ውድ የሳሬም ቲዩብ መርሃ ግብር ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው በዓልና ዳግመ ትንሣኤው በሰላም አደረሳችሁ። እንደ እግዚአብሔር መልካም ፍቃድ ዛሬ የምንነጋገረው ስለ ዳግመ ትንሣኤ ሲሆን፣ ዳግመ ትንሣኤ ብለን ስናከብር ብዙዎች ጌታችን ድጋሚ የተነሳ የሚመስላቸው አሉ። ነገር ግን ቤተክርስቲያን ስለምን የትንሣኤን ሳምንት ዳግመ ትንሣኤ ብላ ታከብረዋለች የሚለውን እንነጋገራለን። አብራችሁን ስትቆዩ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ እንላለን። ሰናይ ቆይታ። ይህንንም ሲነጋገሩ ኢየሱስ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼና እግሮቼን እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውም። እኔን ዳሳችሁ እዩ አላቸው። ሉቃስ ምዕራፍ 24 ከቁጥር 36 እስከ 39። ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በስምንተኛው ቀን በዕለተ እሁድ ደቀ መዛሙርቱ አይሁድን ፈርተው በተሰበሰቡበት ዝግ ቤት ሰላም ለእናንተ ይሁን ብሎ ዳግም ስለተገለጠ ዳግመ ትንሣኤ ተብሏል። ጌታችን ኢየሱስ ክርስቶስ ስለምን ዳግም ተገለጠ? አንድም ለሐዋርያው ቶማስ ትንሣኤውን ለማሳመን። የጌታችንን ትንሣኤ ቶማስ ስለተጠራጠረ ጌታችን ቶማስ በተገኘበት ዝግ ቤት ተገልጦ ለቶማስ ና ወደ እኔ፣ የተቸነከረውን እጄና ጎኔን ዳስስ ብሎታል። ቶማስም የተቸነከረውን እጁን አይቶ የተወጋውን ጎኑን በእጁ ዳስሶ የጌታችንን ትንሣኤ አምኗል። ሀገረ ስብከቱም በህንድ ስለነበረ ተጋድሎውን የፈጸመው እንዲሁ ሰማዕትነት የተቀበለው በህንድ ነው። ያቺ የጌታችንን ጎን የዳሰሰች እጅ ሳትበሰብስ ከታቦት ጋር በመንበሩ ላይ ተቀምጣለች። እስካሁን ድረስ የህንድ ሊቀ ጳጳሳት ሲሾም በዛ እጅ ተመርጦና ተባርኮ እንደሚሾም አንዳንድ ሊቃውንት ይናገራሉ። አንድም ሰንበትን ሊያጸናልን ጌታችን ዳግም ተገለጠ። የአይሁድ ሰንበት እግዚአብሔር 22 ፍጥረታትን ፈጥሮ ያረፈባትና እረፉባት ብሎ ያዘዘን ሰንበት ቀዳም ወይም ቅዳሜ ናት። በሐዲስ ኪዳንም ጌታችን የተጸነሰባት፣ ከሙታን መካከል የተነሳባት፣ እንዲሁም ደግሞ ለማጽናት ሁለተኛ የተገለጠባት፣ መንፈስ ቅዱስ የወረደባትና ሐዋርያት ከመጀመሪያዎቹ ክርስቲያኖች ጋር በህብረት ሆነው መንፈሳዊ ስራዎችን የሚሰሩባት ቀን ዕለተ እሁድ ነበረች። ቤተ ክርስቲያናችን ለቀዳሜ ቀዳሚት ሰንበት፣ ለእሁድ ደግሞ ሰንበተ ክርስቲያን እያለች ለሁለቱም ቀናት እኩል ታከብራቸዋለች። ጌታችንም ይህችን ቀን እረፍትነቷን ለማጽናት ሁለተኛ የተገለጠባት ቀን ናት። እረፍት ስንል ስራችንን ትተን ቁጭ ብለን የምናሳልፈው ማለት አይደለም። እንደውም ከማንኛውም ቀን በላይ አብዝተን መንፈሳዊ ስራዎችን የምንሰራባቸው ቀናት ማለት ነው እንጂ። ምትሃት አለመሆኑን ለማስረዳት ጌታችን ዳግም ተገለጠ። ኢየሱስ ክርስቶስ ምትሃት እንዳልሆነና ቀድሞ የተዋሃደው ስጋና መለኮት ፍጹም ሰው ፍጹም አምላክ መሆኑን ለማስረዳት ለሁለተኛ ጊዜ ተገልጦላቸዋል። በዝግ ቤት መግባቱ ደግሞ መለኮት እንዳልተለየውና ስጋው ብቻ እንዳልሆነ ለማስረዳት ነው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19። ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹን ዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኖቹንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችሁላቸው ሁሉ ይቅርላቸው፣ የያዛችሁባቸው ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹ ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት የእጆቹንም ካላየው፣ ጣቴንም በችንካሩ ምልክት ካላስገባው፣ እጆቼንም ከጎኑ ካላስገባው አላምንም አላቸው። በስምንተኛው ቀንም ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው። በዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ ጎኔንም አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነካል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። አንድም ዳግም ማለት ሁለተኛ ማለት ነው። ጌታ ሁለት ጊዜ አልተነሳም። ዳግም የተባለው የትንሣኤው ስርዓትና ቃለ እግዚአብሔር በዚህ ቀን ስለሚደገም ነው። ሁለት ፈጸምነ ይባላል። ይህም ስያሜ ደግሞ የፋሲካን በዓል አከበርን፣ ስርዓቱም ዛሬ ፈጸምን ለማለት ነው። ሶስተኛ አግቦተ ግብር ይባላል። በዮሐንስ ምዕራፍ 17 ከቁጥር 1 ጀምሮ በተገለጠው መጽሐፍ ቅዱሳዊ ቃል መሰረት ጌታ አባ ወአቡየ ግብር ወዘወሀብከኒ ፈጸምኩ ያለውን መዘምራን በቅዳሴ ማጠቃለያ አካባቢ ስለሚዘምሩት ነው። ቶማስ ስለምን ተጠራጠረ? መጠራጠሩስ ስለ ሁለት ነገር ነው። አንደኛ ሰዱቃዊ ስለነበረ፣ ሰዱቃውያን ደግሞ ትንሣኤ ሙታን የለም ብለው የሚጠራጠሩ ናቸውና ሳላይ አላምንም ብሎ ነበረ። ብርሃነ ትንሣኤውን የገለጸልን አምላካችን ለብርሃነ ዕርገቱ በሰላም ያድርሰን። ስንክሳር ግንቦት 4 ሊቀ ጳጳሳት አባ ዮሐንስ ዘእስክንድርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 4 በዚህች ቀን ለአባቶች ሊቃነ ጳጳሳት 29ኛ የሆነው የእስክንድሪያ ሊቀ ጳጳስ አባ ዮሐንስ አረፈ። እርሱም ከእስክንድሪያ ሀገር ነው። ከታናሽነቱም በአስቄጥስ በአባ መቃርስ ገዳም መንኩሶ በተጋድሎ ኖረ። በእርሱ አስቀድሞ የነበረ አባ አትናቴዎስም ባረፈ ጊዜ አዋቂዎች ኤጲስቆጶሳት፣ ሕዝቡም ሁሉ መረጡት። ወስደውም በግድ ተሾም አሉት። እርሱ ግን አልፈለገም። የክርስቶስን መንጋ እንዳይተው ሌላ ተሹሞ በክርስቶስ መንጋዎች ላይ ጥፋት እንዳያመጣ ብዙ ልመናዎች ለመኑት። አዋቂዎች ኤጲስቆጶሳትና መምህራን ሁሉ አጽንተው ሲለምኑት ባየ ጊዜ ፈራ። ይህም በክብር ባለቤት በጌታችን ኢየሱስ ክርስቶስ ፍቃድ ይሆንን ብሎ አሰበ። ከዚህ በኋላ ሊቀ ጵጵስና ሾሙትና በወንጌላዊ ማርቆስ ወንበር ላይ ተቀመጠ። ስለ መንጋዎቹም ጥበቃ አሰበ። ደግሞ ስለ ትምህርት መጽሐፍት ስለ ማንበብ በቀናች ሃይማኖትም የሚያጸናቸው ሆነ። ምሁራን ካህናትም ኤጲስቆጶሳት አድርጎ ሾማቸው። በዚህም ወራት ስሙ ዘይኑን የሚባል እግዚአብሔርን የሚፈራ ደግ ንጉሥ ነበረ። ይህንንም ቅዱስ ስለረዳው ስልጣኑ በሀገሮች ላይ ተዳረሰ። የቀናች ሃይማኖትም በግብፅ ሀገሮች ሁሉ ተዘረጋች። በዚህም ወራት ስንዴና ወይን ዘይትም የተሞሉ ብዙ አንቅቦችን ለአብያተ ክርስቲያናትና ለገዳማት ለፍላጎታቸው ንጉሥ ዘይኑን ላከ። ለዚህም አባት ዘመኑ ሁሉ ጸጥታና ሰላም ሆነ። ጌታችንም በስራው ሁሉ ተደሰተለት። ከዚህ በኋላ በቸርነቱ ጎበኘውና ጥቂት ታመመ። በሹመቱም 8 ዓመት ከኖረ በኋላ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።